ለማስተር አብነት ልዩ ስጦታና ፕሮግራም አዘጋጅተናል። ልዩ ስጦታና ፕሮግራም አዘጋጅተናል። በስጦታው ላይ የሚለው ነገር ይኖረዋል። ከዛ በፊት ግን እዚህ መድረክ ላይ መጥቶ ደግነት ምን እንደሚመስል አይተናል። መስጠት ምን እንደሚመስል አይተናል። ምን እንዳነሳሳውና ከኛ ምን እንደሚጠበቅ እንደው የተሰማውን ነገር መልእክት ያስተላልፍልን። ስለዚህ ማስተር አብነት ወደ መድረክ ይምጣ። መኖር ማለት እንደዚህ ነው። መኖር ለሌሎች መትረፍ ነው።
ቁጭ በሉ። ሞታችንን ሞቶ በእኛ ቦታ እሱ ቆስሎ በሰላም ጠብቆን እንዳንሞት እንዳንጠፋ ጠብቆን በሰላም ያገናኘን ፈጣሪ ክብር ይሆንለት። ትወዱኛላችሁ? አመሰግናለሁ። ለሰው ልጅ እንደዚህ አይነት ክብር ካላችሁ ለፈጣሪ ደግሞ የሚገባውን ክብር ስጡ። ለእኔ ቁጭ ካላችሁ ለፈጣሪ መቆም አለባችሁ። ፈጣሪ ያክብራችሁ። አመሰግናለሁ። ፈጣሪ ያክብራችሁ። ቅድም ሲገባ አንድ አካል ጉዳተኛ ወንድማችን እዛ በር አካባቢ አይቸው ነበረና ወንበር አግኝቶ ይሁን እዚህ ውስጥ ወንበር አለ? የኔ አባት፣ ያ ቦታ ለአንተ አይመጥንህምና በእኔ ቦታ ላይ በክብር ቁጭ በል። ይምጣልንና በክብር ተቀበሉት። አካል ጉዳተኛ ነው፣ መራመድ አይችልም። ይቅርታ፣ ክብር ስለሚገባው ነው። አካል ጉዳተኝነት አለመቻል አይደለም። አካል ጉዳተኝነት የህይወት መጨረሻ አይደለም። አካል ጉዳተኝነት አለመሳካት አይደለም። አካል ጉዳተኛ ሆኖ አገር መምራት ይቻላል። አካል ጉዳተኛ ሆኖ የተቸገሩትን መርዳት ይቻላል። አካል ጉዳተኛ ሆኖ ተጽዕኖ ፈጣሪ ሰዎች መሆን ይቻላል። ወንድሜ፣ ወደፊት ተጽዕኖ ፈጣሪ እንደምትሆን አልጠራጠርም። ብዙ አልናገርም፣ ጥቂት ነገር ብቻ ለማለት እወዳለሁ። በጎነት ከየት ይጀምራል? በጎ ማድረግ ምን ማለት ነው? በጎን ለመስራት ምን ያስፈልጋል? በምለው ሀሳብ ላይ ብቻ ጥቂት ነው የምለው። በጎን ለመስራት፣ በጎን ለማድረግ፣ የተቸገሩትን ለመርዳት ብዙ ሰዎች ሲያገኙኝ አንድ ነገር ይላሉ። እኔ እንዳንተ መሆን እፈልጋለሁ፣ ግን ገንዘብ የለኝም። እኔ እንዳንተ መሆን እፈልጋለሁ፣ ግን እድሜ አልደረሰም። ወደፊት ሀብታም ሲሆን፣ ወደፊት ትልቅ ሰው ሲሆን፣ እድሜ ሲያድግ ሰዎችን መርዳት እፈልጋለሁ ይላሉ። ሰውን ለመርዳት ለሁላችንም ከላይ የተፈቀደ አንድ ትልቅ ሀብት አለ። ያ የልብ ደግነት ብቻ ነው። እኔ ሀብታም አልነበርኩም፣ አይደለሁም፣ መሆንም አልፈልግም። ሀብታም ማለት የገንዘብ ሀብት ነው። ወደፊት እኔ የሚያስበው ዓለማችን ላይ በጣም ብዙ ብር ያለው ሰው መሆን እቅዴ ሲሆን ለሚያቅዳቸው እቅዶች በሙሉ ግቡ ምንድነው የምለውን ነገር አስባለሁ። ብዙ ሀብታሞች አሉ። ይሰጣሉ፣ ለድሃ አይሰጡም። ቢበትኑት ቢበትኑት ሀብታቸው አያልቅም፣ ንብረታቸው አያልቅም። ሳይሰጡ የመስጣት ልብ ስለሌላቸው ሲጠሩ ይሰበሰባሉ። ሀብታም መሆን አልፈልግም ያልኳችሁ ምድራዊ ሀብት ለግሌ ነው አልፈልግም ያልኳችሁ። ለተራቡት፣ ለተጠሙት፣ ለወደቁት፣ ለታመሙት ለማሳከም፣ ለማብላት፣ ለማጠጣት፣ ከተቸገሩት ጎን ለመሆን ገንዘብ ያስፈልገኛልና አቤቱ ብዙ ብር ስጠኝ። Social media ጋር ተያይዞ ባለው ነገር ጥያቄ የለውም። ሁሉ ነገር እዛ ውስጥ ላይ አለ። በአሁን ሰዓት ላይ በ social media ብዙ ብር ከሚያገኙ ሰዎች እንደ ሀገር ምናልባትም እኔ ልጠቀስ እችላለሁ። Live አልገባም፣ ቲክቶክን ነው የሚጠቀመው። ቲክቶክ ላይ አንድ ቪዲዮ post ሲያደርግ በሚሊዮኖች ስታይ፣ የኔ ቲክቶክ comment ላይ ገብታችሁ ስታዩ comment ጥግ ላይ ምን አለ? የ coin ምልክት አለ። ከሀገር ውጭ ያሉ፣ ሀገር ውስጥም ያሉ post የሚያደርጋቸውን ቪዲዮዎችን ሲያዩ የሚወዱኝ፣ የሚያከብሩኝ፣ ስራዬን የሚያበረታቱ ወገኖች gift ሲሰጡ በሚሊዮኖች ነው። በሚሊዮኖች የሚሰበሰበው ገንዘብ አይበቃኝም። ለምን? ብዙ የተቸገሩ አሉ። ቅድም እንዳልኳችሁ ያለኝን በሙሉ እንዲኖረኝ ለግሌ አንድ እንጀራ እበላለሁ፣ እንደ ሰው ልጅ እኖራለሁ። የተለየ ነገር እንዲኖረኝ አልፈልግም። የሰው ልጅ ከበላ፣ ከጠጣ፣ ከለበሰ፣ በህይወት ከኖረ ትርፍ ነገር ለምንድን ነው ነው የኔ ጥያቄ። ምን እናርግ ነው? ምን እናርግ ለምለው አልበቀኝም ገንዘቡ እያልኳችሁ ያለሁት በየቦታው ስንሄድ በየመንገድ ዳር እኛ ተዝናንተን ትልቅ ሆቴል ላይ ገብተን በልተን ተዝናንተን ስንወጣ ብዙ የተቸገሩትን እናያለን። አንዳንድ ጊዜ በራሴ በጣም አፍራለሁ። አንድ ሆቴል ከትላልቅ ጓደኞቼ ጋር ገባውና እኔ ትላልቅ ሆቴሎች ገብቼ ሻይ ቡና ማለት ብዙ እድሉን አላገኝም እና አንድ ሆቴል ብዙ ብር ያላቸው ነጋዴዎች ጋር ገባንና በልተን ሻይ ቡና ብለን ስንወጣ ግቢ ፊት ለፊት ላይ መኪናውን የሚጠብቁ ጥበቃዎች አሉ። ምግብ ቦታ ላይ እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው ብለው በሺዎች የሚቆጠር ገንዘብ ተከፈለ። Even የያዝነው ገንዘብ በእጃችን ላይ ሲያንስ ቼክ ሁላ ተጻፈ። ወጣን። አንድ ባለሀብት ነው የጋበዘን። ስንወጣ በር አካባቢ ላይ መኪናውን ይወለውላል፣ ኑ በዚህ በኩል ይላል፣ ከፍ ዝቅ ይላል። አባት ነው። ማን አብነት 10 ብር ይዛል ይለኛል። አልያዝኩም። ማን እንትና 50 ብር ይዛል? አዎ ይዣለሁ። 50 ብር፣ 10 ብር ከያዝክ ስጠው። እኔን ጠየቀኝ ድጋሚ አልኩት። ከያዝክማ ስጠው አለ። የያዝኩትማ ብዙ ነው፣ ብዙ ጠይቀኝ አልኩት። ከዛ በኋላ ተነጋገርንና ማድረግ ያለብንን ነገር አብረን ሆነን ተመካክረን የሰጠንን ፈጣሪ አመስግነን መደረግ ያለበት ተደረገ። እኛ እንደ ቀልድ ለሻይ ቡና የምናወጣቸው ወይም የሆነ ቦታ ላይ ስንዝናና የምናጠፋቸው እነዚህ ትናንሽ ብር የሚመስሉ የሌላውን ሕይወት ይቀይራል። ስለዚህ አጠገባችን ላይ ያሉ የተቸገሩትን ወገኖችን እናስታውሳቸው ለማለት ነው። ቅድም ባልኳችሁ አንድ ነጥብ ላይ ብቻ ላወራና ልጨርስ። ለመስጣት ምን ያስፈልጋል በተባለው ላይ ለመስጣት ልብ ብቻ ያስፈልጋል። የዛሬ አንድ ዓመት አካባቢ አስታውሳችሁ ከሆነ ሐዋሳ ሪፌራል ሆስፒታል አንድ ረጅም ቀይ ሸሚዝ የለበሰ ሰውዬ ልጁ ተማሪ ነችና ከ library ስትመጣ ዱርዬዎች ከሆነ ደረጃ ላይ ፈጥፍጧት ጭንቅላቷን የተመተች ልጅ ካስታወሳችኋት፣ አንድ ወንድሜ 500,000 ብር፣ ሙስሊም ወንድሜ ያለና በየወሩ 500-500 ሺህ ብር ለተቸገሩ ሰዎች አድርስ ብሎ ይልካል። ያንን ገንዘብ በየሆስፒታሉ አድርሼ አዋሳ ላይ ነበረና የመጨረሻውን ያደረግኩት ገንዘቡን ሰጥቼ ሲወጣ አላየሁትም። እሱን የሆነ ጥግ ላይ ተንበርክኮ ስጸልይ ነበር። ገንዘቡን ሰጥቼ ከኔ ጋር አብሮኝ የነበሩ ጓደኞች የነበሩና ስንወጣ አንድ ከኔ ጋር አብሮ የመጣ ጓደኛዬ አብነት ስለኝ አቤት አልኩት። እዛ ጥግ ላይ የተንበረከከውን ሰውዬ እያየኸው ነው አለኝ። አላየሁትም፣ ለእኔ አይታየኝም አለ። ና እኔ አይቼዋለሁ ብትጠይቀውስ አለ። አቤል ነው የሚባለው። አቤል እኔማ አሁን ብር የለኝም፣ ምን ሊሰጠው ነው የሚሄደው ስል እዚህ ባትዝ ባንክ ቤት ብር የለም ወይ ብሎ ጠየቀኝ። ባንክ ቤት ብሩ አለ። ስለዚህ በባዶ እጄ ከሚሄድ ወደ ባንክ ቤት እንሂድና ብሩን ይዘን እንምጣ ብዬ ተያይዘን ባንክ ቤት ሄደንና የተወሰነ ገንዘብ ይዘን መጣን። አጠገቡ ላይ ጠጋ ስል አለቀሰ። ምን ይቸግርሃል የኔ አባት፣ ምን ላግዝህ ስል ልጄ ታማብኛለች እና ዛሬ ወይ ነገ ልጅህ ስለምትሞት ልጅህን ይዛት ሂድ ተብያለሁ አለ። ስለዚህ ምን አሰብክ፣ ምን ያስፈልግሃል ብዬ ጠየቅኩት። ከሞተች ይዤ የሚሄድበት የትራንስፖርት ብር የለኝምና የሳጥን መግዣ 2000 ብር ስጠኝ ይላል። አዘንኩና ማድረግ የነበረብኝን ነገር ገንዘብ ሰጥቼ ወጣሁ። ያ ቪዲዮ ምናልባትም አይታችሁ ከሆነ ሚዲያ ላይ መነጋገሪያ ሆነ። በመጨረሻም የዛ ወንድም የአባታችን ጉዳይ ወደ ሚዲያው ሲመጣ ወደ live ላይ ይዘናቸው ገባን። ሚዲያ ላይ አካውንታቸው ተለጠፈ። Finally ልጁም ሳትሞት ቀረች። በአካውንቱ ከ4 ሚሊዮን ብር በላይ እንዲገባ ተመቻቸለት። የሰጠሁት እኔ አይደለሁም ነው እያልኳችሁ ያለሁት። ሳይኖረው ሀሳብ ብቻ የሰጠው ማን ነው? አቤል ነው። ገንዘብ ሳይሰጥ በሀሳብ ብቻ የተቸገሩትን ማገዝ እንችላለን አንችልም? እንችላለን አይደለ? Thank you።